ሙስሊም ወንድሜ ረመዳንን ጠብቆ መስጂድ መምጣቱ ያ ማለት ነው ሊያታልለኝ አይገባም። ሙምኪን እኔ 11 ወር የሰገድኩትን ሰላት ሳይቀበለኝ ቀርቶ ሙስሊም ወንድሜ ረመዳኑን ጠብቆ በመምጣቱ አላህ የወደደው ማለት ነው አንድ ሰላት ሊኖር ይችላል። ያንተን ፉርሽ አድርጎ አላህ እሱን ሊቀበለው ይችላል። የከሰርን አንሁን፣ ራሳችንን እንጠብቅ። ከሰርን አንሁን፣ ራሳችንን እንጠብቅ።
አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
ግብፅም ከመጡ በኋላ ትልልቅ መሻይኮችን አረቦችን ያስተምሩ ነበር። ግን ስብሓንላህ አላህ ለረመዳን አትድረሱ ሲላቸው በርካታ የሆኑ ልጆቻቸውን ትተው ለረመዳን መድረስ ሳይችሉ ወደ አኸራ ሄዱ። እኛም እቺ የቀረችው 2 ቀንም ትሁን 3 ቀን ተሻግረናት እንድረስባት አንድረስባት የሚያውቀው አንድ አላህ ብቻ ነው። ነገር ግን እድሉን ተሰጥተው እድሜ ተሰጥተው የደረሱ እንደሆን ደግሞ በከንቱ የሚያሳልፉ ሳይሆን ከሚጠቀሙበት ገበያውን አውቀው ከሚሸምቱበት ሰዎች አላህ አድርገን። ኢንሻአላህ እኔንም እናንተንም ማስታወስ የምፈልገው አጠር አድርጌ ረመዳን በሚመጣበት ሰዓት ወይንም ረመዳን በሚገባበት ሰዓት እኛ ሙስሊሞች መጠንቀቅ ያለብን ነገር ትልቅ ነገር አለ። እሱም ምንድነው? ሕፍዙ መሻዒር ናስ፣ የሰዎችን ስሜት መጠበቅ። ብዙ ጊዜ ከረመዳን ውጪ አላህ ስብሓነሁ ወተዓላ ዒባዳ ያገራላቸው ሰዎች በረመዳን ሰዓት ከረመዳን ውጪ መስጂድን የማያውቁ በርካታ የሆኑ ሙስሊም ወንድሞቻቸው ይመጣሉ። እነዛ የሚመጡ ወንድሞቻቸውን አላህ የጠበቀው ሰው ካልሆነ በስተቀር ስሜታቸውን ይጎዳሉ። ነገር ግን እኔም እናንተም ማወቅ ያለብን ከረመዳንም በፊት ይሆን በረመዳን ውስጥም ይሆን ዒባዳን የወፈቀን አላህ መሆኑን መዘናጋት የለብንም። እኔም እናንተም በኃይላችን በጉልበታችን በብልሃታችን ሳይሆን ወደ አላህ ስብሓነሁ ወተዓላ ቤት ተመላልሰን ዒባዳ ምንሰራው አላህ ስለወፈቀን ነው። ለዛም ነው ኢብኑ ቀይም አልጀውዚያ ረሕመቱላሂ ዐለይሂ ምን ይላሉ? ላ ተሕሰብ أن نفسك التي هي ساقتك إلى فعل الخيرات بل اعلم أنك عبد أحبك الله فلا تفرط في هذه المحبة فينساك. لا تحسب أتقمت أتاسب أن نفسك التي هي ساقتك إلى فعل الخيرات መልካሞችን እንድትሰራ ማለት ነው። ነፍስያክ አይደለም የነዳችህ፣ ነፍስያክ አይደለም የነዳችህ መልካም የሚባሉ አላህ የሚወዳቸውን ነገሮችን እንድትሰራ። በል اعلم أنك عبد أحبك الله፣ እንዲያውም ማወቅ አንተ ከባሮቹ መካከል አላህ ስብሓነሁ ወተዓላ ለኔ ብሎ የወደደህ ባሪያ ነህ። ስለወደደህ ነው እንጂ አንተ ብርቱ፣ አንተ መልካም፣ አንተ የሆነ ስለሆንክ አይደለም። ስለዚህ ፈላ ተፍርጥ ፊ ሃዚህ ልመሐበቲ ፈየንሳክ፣ ዒባዳ ገርቶልህ አላህን በመገዛትህ አላህ ከባሮቹ መካከል አንተን ወዶ ወደ መስጂድ እንድትመላለስ ማድረጉ ምን አያርግ አታለ ወሰንን ድንበርን እንድታልፍ አያድርግ። የሰው ልጆችን ስሜት በመንካት ነፍስያን ማለት እኔ በማለት ሌሎችን አሳንሶ በማየት እኔ እኮ ካንተ በፊት መስጂድ ነበርኩ በማለት መሻዒራቸውን ስሜታቸውን በመጉዳት ይሄንን የአላህን ውዴታ ማለት ነው በመንተራስ ምን አታርግ፣ ወሰንን አትለፍ፣ ድንበርን አትጣስ ይላሉ ኢብኑ ቀይም አልጀውዚያ ረሕመቱላህ ዐለይህ። ወላሂ ሁላችንም አላህ ስለወፈቀን ለዛም ነው ነቢዩላህ ሹዐይብ ህዝቦቻቸውን በመክረው ካበቁ በኋላ አላህ በቁርአኑ እንደነገረን ምን ይላል? ወማ ተውፊቂ ኢላ ቢላህ ዐለይሂ ተወከልቱ ወኢለይሂ ኡኒብ። እኔ ወደ መልካም በመልካም ሳዛችሁ፣ ከመጥፎ ስከለክላችሁ፣ እናንተ የምታጠፉትን ነገር እንድታስተካክሉ ነሲሃ ስሰጣችሁ፣ ይህንን ሁላ የማደርገው በጉልበቴ በችሎታዬ ነቢይ በመሆኔ አይደለም። ወማ ተውፊቂ ኢላ ቢላህ፣ በመልካም ማዘዙ፣ ከመጥፎ ከልከሉ፣ እናንተን ለእናንተ ነሲሃ መስጠቱ አላህ ስለወፈቀኝ ነው ይላሉ ነቢዩላህ ሹዐይብ ዐለይሂ ወዐላ ነቢይና ሰላቱ ወሰላም። ዐለይሂ ተወከልት ወኢለይሂ ኡኒብ። ስለዚህ እኽዋኒ፣ ረመዳን በሚመጣበት ሰዓት ትልቅ ነገር እኛ መጠንቀቅ የለብን። በረመዳን ሰዓት የሚመጡ ወንድሞቻችንን ስሜታቸውን ሊጎዳ የሚችል፣ መስጂድን እንዲጠሉ እንዲያን የሚያደርጋቸውን ወይንም ስሜታቸውን የሚነካና መስጂድ ተመልሶ እንዳይመጡ የሚያረጋቸውን ነገር መጠንቀቅ ግድ ይለናል። ኢብራሂም ነኸኢ ረሕመቱላሂ ዐለይህ ምን ይላሉ? إني لأرى الشيء أكرهه፣ እኔ አንዳንዴ እምጠላውን ነገር አያለሁ ይላሉ፣ ሲሰራ ማለት ነው። فما يمنعني أن أتكلم فيه إلا مخافة أن أبتلى بمثله። እኔ ከአንዳንዴ ማለት ነው ሰዎች እምጠላውን ነገር ሲያረጉ አያለሁ። ነገር ግን ያንን ነገር ማለት ነው ሳይ ከመናገር፣ በዛ ነገር ውስጥ ከመናገር የሚከለክለኝ እንድቆጠብ የሚያረገኝ ነገር የለም። ነገ በእንደዛ አይነት ነገር እፈተናለሁ ማለትን ፍራቻ እንጂ። ሱብሓነላህ፣ የሰው ልጆችን ስሜት ለመጠበቅ ማለት። ወላሂ ወማ ተውፊቂ ኢላ ቢላህ። ኩሉና ሁላችንም አምስቱን ሰላት መተን ስንሰግድ፣ የተለያዩ አላህ የሚወዳቸውን ኸይራትን ስንሰራ በጉልበታችን በኃይላችን ወይንም እኛ ከሌሎች ተለይተን አላህ ዘንድ ባለን ክብር አይደለም፣ አላህ ስለወደደንና ስለመረጠን ነው። ስለዚህ ረመዳን በሚመጣበት ሰዓት ረመዳንንም ጠብቆ እንኳን መጥቶ ማለት ነው ይስገድ። ነገር ግን ከረመዳን በኋላ መስጂድ እንዲቀር ማድረግ የኔና እናንተ ስራ ነው፣ አደለ እንዴ? የኔ አኽላቅ ሙስሊም ወንድሜን ከመስጂድ ሊያባርረው አይገባም። የእህቴ አኽላቅ ሙስሊም እህቷን ከመስጂድ ሊያባርር አይገባም። የኔ አኽላቅ ሙስሊም ወንድሜን ከረመዳን በኋላ መስጂድ እንዲቀር፣ የእህት ያኒ ሙስሊም እህትም ማለት ነው የሙስሊም እህቷን ከረመዳን በኋላ የመስጂድ አፍቃሪ፣ የመስጂድ ማለት ነው ተመላላሽ ማድረግ መቻል ነው። ለዛም ነው እኮ ዑመር ረዲየላሁ ዐንሁ ኩኑ ዱዓተን ኢለላሂ ወአንቱም ሳሚቱን፣ እናንተ ዝም ያላችሁ ሆናችሁ ወደ አላህ ተጣሪ ሆኑ አሉ። ዳዕዋ አድርጉ ሳትናገሩ። ቂለ ወከይፈ ዛሊክ፣ ዑመር እኛ ሳንናገር፣ በምላሳችን አንድ ነገር ሳንናገር ሰዎችን እንዴት ብለን ነው ማለት ነው ዳዕዋ ልናረግላቸው የምንችለው? እንዴትስ ብለን ነው ወደ አላህ ስብሓነሁ ወተዓላ ልንጣራ የምንችለው ብለው ጠየቋቸው። ቃለ ቢአኽላቂኩም፣ በመልካም ስነ ምግባራችሁ አሉ። መልካም ስነ ምግባር ራሱን የቻለ ዳዕዋ ነው። ነቢዩና ዓለይሂ ሰላቱ ወሰላም ዛሬ እኮ ዓለም ላይ የምናየው እነ ፊሊፒን፣ እነ ኢንዶኔዥያ፣ እነ ማሌዥያ፣ ሌሎች እነዚህን መሰል ሀገሮች ሰሃቦች ሄዶ ተዋግቶ ወይንም ሌላው ማለት ነው ሙስሊም ሄዶ ተዋግቶ አይደለም ወደ እስልምና የጠራቸው። በዛ ዘመን የነበሩ ማለት ነው ነጋዴዎች በየተጓዙ በሚያሳዩት እስላማዊ አኽላቅ ነው። እነዚህ ሁላ ሰዎች በነዛ ሰዎች አማካኝነት እስልምናን ምን ያደረጉት? የተቀበሉት። ስለዚህ ዑመር ረዲየላሁ ዐንሁ እናንተ ዝምታ ያኒ በዝምታ ሰዎችን ወደ አላህ መንገድ ተጣሩ አሉ። እንዴት ሲሏቸው ቢአኽላቂኩም፣ በመልካም ስነ ምግባራችሁ። የኔም የናንተም የእህቶቼም ማለት ነው እህት ሙስሊም እህት ሙስሊሟን፣ ሙስሊም ወንድም ሙስሊም ወንድሙን ያ ያኒ በመልካም ስነ ምግባሩ ሊገታው ሊያንበረክከው ግድ ማለት እንጂ እኔ ከረመዳን በፊት 11 ወር መስጂድ መመላለሴ፣ ሙስሊም ወንድሜ ረመዳንን ጠብቆ መስጂድ መምጣቱ ያ ማለት ነው ሊያታልለኝ አይገባም። ሙምኪን እኔ 11 ወር የሰገድኩትን ሰላት ሳይቀበለኝ ቀርቶ ሙስሊም ወንድሜ ረመዳኑን ጠብቆም በመምጣቱ አላህ የወደደው ማለት ነው አንድ ሰላት ሊኖር ይችላል። ያንተን ፉርሽ አድርጎ አላህ እሱን ሊቀበለው ይችላል። የከሰርን አንሁን ራሳችን።